አሁን እቤታችሁ ውስጥ ዘይት አለ?
የለኝም። አሁን ጨልሰዋለሁ።
ዘይት የላችሁም?
አዎ፣ ፍልት ፍልት እየገዛሁት ግማሿን የብርጭቆ ግማሽ በ40 ብር እየገዛሁ እሷም በትንሽ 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 ጠብ።
ተምርሳ ቀምሳችኋል? ረመዳን ከገባ?
አንድ ሴት አስቀመሰች። ጦም ያሰራ ቀን ነው ሰጠች። እሷ እንግዲህ በሶስት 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 በሶስት።
ሶስት ሶስት ፍሬ።
2 ቀን ነው 3 ቀን በላ።
شهر الذكر والإحسان، أهلا وسهلا يا رمضان، شهر الصدقة والإكرام، مرحبا بك رمضان رمضان، أهلا وسهلا.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። በዚያራ ቪዲዮአችን ነው ተመልሰን የመጣነው ተመልካቾቻችን። እንግዲህ ተመልካቾች ዛሬ ደግሞ የምንገኘው ከአንድ እናት ቤት ነው። እኒህ አንድ እናት ናቸው እዚህ ቤት እንግዲህ የሚኖሩት። ይህን ቤት ለእኒህ ለእናት አሁን በፊት ቤታቸውን አበጃጅተንላቸው አነጣጥፈን ነበረ። ቢሆንም ግን ያንን ቤት ቀይረው እንግዲህ ሰዎች ሰርተውልኝ ወደዚህ መጥቻለሁ ብለውኛል። ስለዚህ እኒህን እናት ነው ዛሬ ልንዘይር የመጣ ነው። ደግሞ እነሱ እናት ደግሞ እኒህን የምታዩዋቸው ከጎኔ ያሉ እናት ናቸው። እስኪ እንግዲህ ረመዳንን እንዴት እየጾሙ እንዳለ፣ እንግዲህ እንዴት እያሳለፉት እንዳለ እንጠይቃቸዋለን። ቪዲዮአችንን እስከ መጨረሻ ድረስ ተከታተሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን እንጻፉልን። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት ናችሁ?
ደግ ነን አልሐምዱሊላህ። ደግ ነን።
ረመዳን ውስጥ እንዴት ነው?
ረመዳኑ ደህና ነው መቼም። አዎ፣ በቅድም ለታም ሊላሂ 1000 ብር ተወስጃለሁ። ያቺም በዛች እየሸመትኩ ብቻውን እየበላ
ያቺ 1000 ብሯ ሰዎች የሰጧችሁን?
አዎ።
በእሷ ነው ያላችሁት አሁን?
አዎ፣ በእሷ ነው።
አለች ታዲያ አለቀች አሁን?
አሁን የለችም። አሁን አላህ ስለሚያቀን 200 ብር አለች።
200 ብር፣ 200 ናት የቀረቻቸው አሁን?
200 ናት ብቻ እቻታለች። በእሷ አሁን ሄጄ ልሸምት ነው። አንዲት ሴት ተፈታ ሄደች። ያደረውን እንጀራ ከቤት ይዤ አልሄድም ብላ ሰጥታኛል። እሷን ፈትፍቼ እበላለሁ።
ምንድን ነው የምትሸምቱት ስትሸምቱ?
እኔ ያው በቆሎም ቢሆን ቂጣውን አድርጌ፣ ያው ማራም ቢሆን ማሽላውን ቦከት አድርጌ ሁለት እንጀራ አስፍቼ ነው የምበላው።
ታሁን በፊት ረመዳን ላይ ታሁን በፊት መተን እናውቃለን እናንተ ጋር እና ማፍጠሪያ አፍጥሬ ማሰሪያ ሁላ አላስርም ብለውን ያውቃሉ። ታስታውሳላችሁ አይደለ? አሁን እሳ እንዴት ነው እስኪ?
ደግ ነን አሁን። አሁን እንግዲህ እኔ ለራሴን ወዲያውም ወዲህም እየሄድኩት ወደ ባልንጀራም እየሄድኩት መኖር ይዣለሁ ከዛ በፊት። አሁን 1000ቷ ብርን ስለወሰድኩት
አሁን ረመዳን ከገባ ሲገባ ነው አንድ ሺህ ብሯ የመጣችው። ስለዚህ እሷ 1000 ብሯ አሁን ዘንድሮ ቀለል አደረገችላችሁ ማለት ነው። ለብቻችሁ ስለሆነች እየበቃቻችሁ ነው። አልሐምዱሊላህ። እንግዲህ ተመልካቾቻችን እንግዲህ እንደምትሰሙት ነው። ስንት ቀን ሆናት እቺ 1000 ብር አሁን ከመጣች?
አሁን ጦም እንደገባ በ3 ቀን ነው እንደዚሁ በሁሉ
የመጣችው። ስለዚህ አንድ 15 ቀን እንደዚህ ሆኗታል ይሆናል ነው፣ አንድ 10 ቀን ምናምን ያልፋታል። እንግዲህ ተመልካቾቻችን እንደምታዩት ነው። እንግዲህ አብዛኞቻችን ኑሮ ተወደደብን በብዙ ምክንያት እናማርራለን። ግን አልሐምዱሊላህ እንደነዚህ አይነት እናቶች ደግሞ ትንሽ ነገር ሲያገኙ ይብቃቃሉ። ምክንያቱም ያውቁበታል፣ በደንብ ያውቁበታል። እና የምናማርረው ደግሞ እንዲህ በዛ ያለ ወይንም ድክርት አድርገን ትርፍርፍ አድርገን መብላት፣ ትርፍርፍ አድርገን ማጥፋት የለመድን ሰዎች ነን። ኑሮም ተወደደብን አልበቃንም ብለን የምናማርረው ምክንያቱም እኒህ እናት ረመዳን ሊገባ ሲል ነው እንግዲህ 1000 ብር ያላቸው ግና 800 ብር ብቻ ነው ያጠፉት። አንድ ቀንም ጦም አላደራችሁም አይደለች? 1000 ብር ከመጣች ሁሌም ከሷ እየበላችሁ ነው።
አላደርኩም።
ስለዚህ በቅታችሁ እዚህ ደርሳችኋል። ስለዚህ ተመልከቱ፣ እቺ 1000 ብር እንግዲህ 200 ብር ተርፏቸዋል። አሁን 800 ብሩ በጣም በቅቷቸው አብቃቅተው ነው። እና ስለዚህ ለእኒህ ለእናቶች የምንሰጣቸው ትንሽ ነገሮች ለነሱ ብዙ ነገር ነው የሚቆይላቸው፣ ብዙ ጊዜ ይቆይላቸዋል፣ ብዙ ነገር ያደርግላቸዋል። ምክንያቱም እነሱ ያውቁበታል፣ ይብቃቃሉ፣ ራሳቸውን ሳይጎዱ፣ ሳይራቡ፣ ሳይጠሙ ማቆየት ይችላሉ ማለት ነው። አሁን እቤታችሁ ውስጥ ዘይት አለ?
የለኝም። አሁን ጨልሰዋለሁ።
ዘይት የላችሁም?
አዎ፣ ፍልት ፍልት እየገዛሁት ግማሿን የብርጭቆ ግማሽ በ40 ብር እየገዛሁ እሷም በትንሽ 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 ጠብ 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 የማደርገው።
በትንሽ በትንሽ የ40 ብሯ ማለት ነው። የ40 ብሯ ስንት ቀን ትቆይላችኋለች?
40 ብር እንግዲህ ወደ 5 ቀን ወደ
ማሻአላህ የ40 ብር ዘይት ወደ 5 ቀን ትቆያል።
ትቆይኛለች።
ሰው እኮ በሽተኛ የሆነው የ40 ብሩን አይደለም የ80 ብሩን ባንዴ እየጨመረ ነው።
አይደለም፣ እኔ ቀስ ብዬ።
አልሐምዱሊላህ። ተምርሳ ቀምሳችኋል ረመዳን ከገባ?
አንድ ሴት አስቀመሰች።
እንጂ አሁን አለ ቤታችሁ ውስጥ?
የለኝም። ያው ጦም ያሰራ ቀን ነው ሰጠችኝ።
አንድ ቀን ነው የበላችሁት ማለት ነው ተምር።
አንድ ቀን አይደለም። እሷ እንግዲህ በሶስት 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 በሶስት።
ሶስት ሶስት ፍሬ።
2 ቀን ነው 3 ቀን በላ።
ሶስቷን ሶስቷን ፍሬ ወደ 3 ቀን ማለት ነው። 9 ፍሬ ማለት ነው።
እንደዚችው ናት።
ማሻአላህ። ከዚህ ከ1000 ብሯ ላይ ተምር አልገዛችሁም። ቁም ነገሯ ብቻ ነው ያዋላችሁት።
እኔ አልገዛሁም።
መርሀባ። እሺ እንግዲህ እናታችን እንደነገርኳችሁ ዛሬ አንድ እህታችን ናት እንግዲህ ያዘዘችን ወደ እናንተ ቤት እንድንመጣ። እንደምታዩት እንግዲህ የ40 ብር ዘይት 5 ቀን በቅቷችኋል።
ትበቃኛለች።
ስለዚህ ይሄ ደግሞ እንግዲህ በጣም ብዙ ጊዜ ይቆይላችኋል ማለት ነው።
አዎ እንግዲህ ጦም ተፈቶ እንግዲህ ወደ
ማሻአላህ ኢንሻአላህ። ስለዚህ ይሄንን ዘይት እንግዲህ 3 ሊትር ዘይት እንድንገዛዛናለኝ። ይሄው ዱቄት ደግሞ ቂጣ ትወዳላችሁ አይደለ? ቅድም ስትነግሩኝ እህል ገዝታችሁ ብዙ ጊዜ ቂጣ ነው የምጋግሩት።
በቆሎ ገዝቼ እንግዲህ ደብለቅ እያረኩት
ቂጣ ታረጋላችሁ። ስለዚህ ይሄው ቂጣ የምታረጉት ዱቄት ነው ደግሞ ይሄ። ቡናሳ እንዴት ናችሁ? እስኪ ቡና ላይ።
ቡና ይኸው አንድ ፍልት አንድ ብርጭቆ በቅድም ለታ ይኸው ገዛሁት አርብ ቀን።
ይሄ ድቅቅ ያለ ቀሽሩ ማለት ነው።
ገለባ ያለው።
ገለባ ያለው።
ይሄ በ50 ብር፣ በ50 ብር አንድ ኩባያ ናት።
ይሄ ረከስ ይላል ትንሽ ከዛኛው ከቀሽሩ ገለባ ስላለው። ይሄ አሁን ስንት ቀን ይበቃችኋል? ይሄ
እንግዲህ እሱ እኔ ብቻዬን ነው የምጠጣው። ወደዛው ያልፈኛል። ወደ ገበያ ስደርስ ማስከኞ ሲደርስ ይበቃኛል።
አንድ ሳምንት ይበቃችኋል ማለት ነው። አንድ ሳምንት ይሄ እንደዚህ አይነት ነው የምገዙት።
አዎ።
እሺ።
ይበቃኛል በጣም።
ስለዚህ እናታችን እንደዛ ከሆነ ደግሞ ዛሬኛ ይሄው 2 ኪሎ ቡና ነው። ይሄ ደግሞ 2 ኪሎ ቀሽር ቡና ነው። ኢንሻአላህ ይሄ ደግሞ ለረጅም ጊዜ ይበቃችኋል። ጥርት ያለ ቀሽር ቡና ነው። ተምር ደግሞ ይሄው ተምርም ይዘንላችሁ መተናል። ይሄ ደግሞ ሩዝ ነው። አንድ ቀን ቂጣ ትጋግራላችሁ፣ አንድ ቀን ደግሞ ሩዝ እየሰራችሁ ትበላላችሁ። ኢንሻአላህ 2 ኪሎ ሩዝ ነው። ይሄ ደግሞ 2 ኪሎ ስኳር ነው። ከዚህ በተረፈ ደግሞ ለደምም ለአንዳንድ ነገርም ጥሩ ነው። በዚህ በረመዳን ብዙ ሰው ይጠቀመዋል። ስለዚህ እናንተ ስለምን ይቅርባችሁ ብለን ነው። ቪንቶ ይባላል። ትንሽ ውሃ አድርጋችሁ ስኳር አድርጋችሁ ነው የሚጠጣው። ይሄ ቪንቶ ይባላል፣ የሚበጠበጥ ነው። ይሄን እንግዲህ ሁሉንም የገዛችላችሁ አንድ በዱባይ የምትገኝ እህታችን ናት።
በረካቱሁን አላህ ያቆያት።
አሚን። አሚን።
በደህና ትኑር።
አሚን።
በደህና ትኑር።
አሚን።
በረካ ትሁን።
አሚን።
አላህ ያስበረከታት። ሁሉም ያስበረከታት። እሷ የነካቻት አላህ ያስበረከታት።
አሚን።
ደረጃ አላህ ይስጣት።
አሚን።
ደረጃ ለነገ ደረጃ አላህ ይስጣት።
አሚን።
ለነገ ደረጃ አላህ ይስጣት። በብዛት አላህ ይስጣት።
አሚን።
ደረጃ አላህ ያስገኛት።
አሚን።
ደህና አላህ ያርጋት።
አሚን።
ደረጃ አላህ ይስጣት። ደረጃው በብዛት አላህ ይስጣት።
አሚን አሚን አሚን። እሺ እንግዲህ ውድና የተከበራችሁ የቻናላችን ተከታታዮች እንደምታዩት ዛሬ እንግዲህ እኒህ እናት ቤት መተን እኒህን እናት ዘይረናቸዋል። አንድ እህታችን የላከችልን ነገር ሰጥተናቸዋል። እኒህ እናት እንግዲህ እንደምታዩት እንግዲህ እዚህ ጋር ነው የሚያድሩት። ምድጃቸው እዚህ ጋር አለ። ሙሃቻ አላችሁ? ሙሃቻችሁ ይሄ ነው። አሁን ቡኮ አለው?
የለውም።
ቡኮ የለውም።
የለውም።
ስለዚህ ዛሬ ማፍጠሪያ ታዲያ በምን ልታፈጥሩ ነበረ?
እኮ እንጀራ ሰጠችኝ፣ ማታ ፈትፍቼ ሊበላ።
አሀ ቅድም የተፈታችው ሴት የእሷ ጎንጆ ሲፈርስ ለእናንተ የሚበላ አገኛች።
ሰጠችኝ። አዎ ሰጠችኝ። አሁን በዚች ሄጄ ሸምቼ።
ሱብሃንአላህ አላህ ሲረዝቅ እሷ ከኑሯ ተፋታ ነው አይደለ? ዛሬ ነው የተፋታዩ?
እንጀራውን ይዤ አልሄድም ብላ።
ዛሬ ነው የተፋታዩ?
ትላንት ማታ።
ስለዚህ እሷ ባትፈታ ኖሮ የሚበላ እንጀራ የላችሁም ነበር ማለት ነው።
የለኝም ገና በዚች እጅ ሸምቼ አስፈጭቼ ወይ ቂጣ ልበላ።
ስለዚህ እሷ ስለተፋታችና ከቤቷ ስለሄደች እናንተ እቺ 200 ብሯ ዛሬ ደረሰችላችሁ፣ እንጀራ ሰጠቻችሁ ማለት ነው።
ሰጠችኝ። እኔ ሂጄ አልሸምትም ብዬ ተውኩት። እሷን ፈስፍቼ እበላለሁ።
ሱብሃንአላህ ተመልካቾቻችን፣ ወላሂ በጣም የሚገርም ነው የአላህ ስራ። ምክንያቱም እሷ እንግዲህ እኒህ እናት እንደምታዩት እቺ 200 ብር ነበረቻቸው። ሄደው እህል ለመግዛት ያስቡ ነበር። ትናንትና ይገዙ ነበረ። ትናንትና ግን እንደ አጋጣሚ ሆኖ ኢንሻአላህ አላህ ያማልሳቸውና እዚህ ጎረቤት የሚያውቋት ልጅ አንድ ልጅ ስትፈታ እንጀራ ይዤ አልሄድም ብላ እንጀራውን ለእናታችን ሰጠቻቸው። እናታችን ደግሞ እቺ 200 ብሯ ለሁለት ቀን 2 ቀን 2 ቀን ሊሆናቸው ትናንት አንድ ሌሊት ትናንት አድራችኋል፣ ዛሬ ደግሞ አንድ ሌሊት አድረዋል። ሱብሃንአላህ ተመልከቱ እስኪ፣ አላህ በብዙ ነገር ነው እኛን የሚረዳን። አሳጣን ብለን ብናማማረር ሳይሆን አልሐምዱሊላህ ስንል አንዱን ሲያስከፋው በዛ ያ በተከፋበት ደግሞ ሌላው ሰው ደግሞ ይደሰታል።
አልሐምዱሊላህ
አሁን እቺ ልጅ ኢንሻአላህ አላህ ወደ ትዳሯ ይመልሳትና እሷ እንግዲህ ስትፈታ እቺ ብራችሁም ተረፈችላችሁ፣ 2 ቀን እንጀራ በነፃ ልበሉ ነው ማለት ነው። አልሐምዱሊላህ። ስለዚህ አላህ
ወደዛው ሲሄድ አንተ አላህ አንተ ነው የምታውቀው፣ እኔ አላውቅም። አንተ እንግዲህ አዘዝሃል፣ እኔ እንግዲህ ምንም አላውቅም። አንተ እንደምታውቀው አላህ ስጠኝ እንግዲህ አንተ ደግሞ ብዬ ሄድኩት።
ብላችሁ ትጠይቃላችሁ
አይደል ወደዛው ሲሄድ ነው እንደዚህ አላህን እየለመንኩ ነው ሄድኩት።
ዛሬ
አዎ እናንተ ጋር ያው ግጥምጥም።
ሱብሃንአላህ ሱብሃንአላህ። ስለዚህ አልሐምዱሊላህ ሁሌ ዱዓ አድርጉ። አላህ ለበጎ ነው እንደዚህ የሚያደርገው። ኢንሻአላህ አሁንም ደግሞ አላህ እድሜ ይስጣችሁ። ይህን ቪዲዮ የሚያዩትና ወንድሞች የሚነዩቱት ካለ ደግሞ ኢንሻአላህ ድጋሜ ደግሞ እንመጣለን ማለት ነው። አይዟችሁ፣ አላህ እድሜ ይስጣችሁ። ስለዚህ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ቪዲዮ ያያችሁትን ይመስላል። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን፣ ሰላሟን ይመልስላት፣ መተሳሰቡን መተዛዘኑን አላህ ለሀገራችን ያምጣላት እላችኋለሁ። ተመልካቾቻችን ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። ይህን ቪዲዮ የምታዩትና ወንድሞች ለዛሬ ይዘንላችሁ የመጣነው ቪዲዮ ያያችሁት ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።